ይህ የምትመለከቱት ኒኩለር አንዴ ቢተኮስና መሬትን ቢነካ ከፈነዳበት አካባቢ ጀምሮ በ radius 55 ኪሎ ሜትሮችን በማካለል እንዳልነበር አድርጎ ያወድማል። ይህም በዚህ አካባቢ ያሉ ፍጥረታት ምን እንደተፈጠረ እንኳ ሳያውቁት በሰከንዶች ውስጥ ወደ ብናኝ አመድነት ይቀየራሉ። እንዲሁም እጅግ ከፍተኛ የሆነ የእሳት ቃጠሎ በማስነሳት 100 ኪሎ ሜትሮችን በእሳት ነበልባል ይሸፍናል። በዚህ ሳያበቃም በፍንዳታው የሚፈጠረው ከፍተኛ ጨረር 1000 ኪሎ ሜትር ላይ ያሉ ሰዎችን ለዓይነ ስውርነት ይዳርጋቸዋል። ይህ በ1945 በጃፓን ሂሮሺማ በአሜሪካ በተጣለ ኒውክለር ቦምብ የተከሰተ ክስተት ነው። ታዲያ የሀገራት ጦርነት ከተጀመረና አሁን ያሉት ዘመናዊ ኒውክለር መሳሪያዎች ጥቅም ላይ ቢውሉ ዓለምን ምን ያህል ያጠፏት ይሆን? ውድ የረቂቅ ዓለም ተከታታዮች፣ ሶስተኛው የዓለም ጦርነት እንደተፈራው ከተጀመረ የዓለም ዕጣ ፋንታ ምን ሊሆን እንደሚችል አብረን እንመልከት። ቪዲዮን like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። ቀጣዩ የዓለም ጦርነት ከተጀመረ ከቀላል መሳሪያዎች ጀምሮ እስከ የጠፈር መገናኛ ሳተላይቶች ለጦርነቱ ጥቅም ላይ ይውላሉ። እንዲሁም አደገኛውና የመጨረሻው አማራጭ ተደርጎ የሚታሰበው አውዳሚ መሳሪያ ኒውክለር ጦርነቱ ላይ መገኘቱ አያጠራጥርም። ታዲያ ይህን መሳሪያ በግልጽ እንዳላቸው የሚታወቁት ሀገራት እንግሊዝ፣ ፈረንሳይ፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ እንዲሁም ይፋ ባያደርጉትም እስራኤልና ኢራን ይገኙበታል። አሜሪካ ከሩሲያ ጋር በዩክሬን ጦርነት በሳይበር ጥቃቶችና በሌሎች ተያያዥ ጉዳዮች ሲጋጩ፣ ቻይና በንግድ፣ በቴክኖሎጂ፣ በታይዋንና በደቡብ ቻይና ባህር ላይ ከአሜሪካ ጋር ባላንጣ ናቸው። ህንድ ከፓኪስታን በካሽሚር ግዛት ብዙ ጊዜ ጦር ሲማዘዙ፣ ኢራን ከእስራኤል በተለያዩ የደህንነት አደጋዎች ከተቃረኑ 4 አስርተ ዓመታትን አልፏቸዋል። ሳውዲ አረቢያም በየመንና በሌሎች የክልሉ ጉዳዮች ምክንያት ከኢራን ጋር ሰላም የላቸውም። ታዲያ እነዚህ ሀገራት እርስ በርስ መስማማት ካልቻሉና ጦርነቱ እየከፋ ከመጣ የኒኩለር ታጣቂ ሀገራት በመሆናቸው እርስ በርስ ከመጠፋፋትም አልፈው ለሌሎች ሀገራት ሞትና መፈናቀል ምክንያት ሊሆኑ እንደሚችሉ ይገመታል። ለምሳሌ ያህል ሩሲያ ሳርማት RS 28 ወይም በቅጽል ስሙ ሁለተኛው ሰይጣን የተሰኘ አደገኛ ሚሳኤል ታጥቃለች። ይህ ሚሳኤል 35 ሜትር ቁመት፣ 6 ሜትር ስፋት እንዲሁም 200 ቶን ክብደት አለው። ታዲያ የሚያስደንቀው ይህ ግዙፍ ሚሳኤል በውስጡ 10 warhead ኦችን ወይም ኒውክለር ራሾችን ይዟል። አንዱ warhead ብቻ በፍንዳታ ጊዜ በ radius 7 ኪሎ ሜትር ያህል የሚገኙ ህንፃዎችን ሆኑ ነፍስ ያላቸውን ፍጥረታት ወደ አመድነት የመቀየር አቅም አለው። እንዲሁም የጨረር መመረዝን እስከ 13 ኪሎ ሜትሮች ድረስ ያካልላል። 10 ተመሳሳይ አውዳሚ ኒውክለር መሳሪያዎችን በአንድ ግዙፍ ሚሳኤል ውስጥ መሆኑ ነው። አንድን ከተማ በዚህ ሚሳኤል ብናጠቃ ከተማዋ በ10 በተለያዩ ቦታዎች ላይ በአንድ ጊዜ ስትመታ ምን ሊፈጠር እንደሚችል መገመት ከባድ ነው። ሙሉ በሙሉ ከማውደም በተጨማሪ ለጎረቤት ሀገራት የጨረር radiation አደጋ፣ የአየር ብክለት ወይም መመረዝን ያስከትላል። ሌላው አደገኛ ከሚባሉት ተርታ በቀዳሚነት የሚሰለፈው ቲሳር ኒኩለር ቦምብ ነው። ይህ ሩሲያ ሰራሽ ኒኩለር ቦምብ 8 ሜትር ቁመት፣ 4 ሜትር ስፋት እንዲሁም ክብደቱ 27 ኪሎ ግራም ነው። በመጠኑና ክብደቱ ከሌሎች አነስተኛ ቢመስልም ይህ ሃይድሮጅን thermonuclear ቦምብ 50 ሜጋቶን የመፈንዳት አቅም አለው። ይህም በጦርነት መሃል ፈነዳ ማለት እስከ 1000 ኪሎ ሜትር ድረስ ከፍተኛ ውድመት የማድረስ አቅም ያለው ነው። ታዲያ እነዚህ ኒኩለር ቦምቦች ፈንድተው ከማውደም በተጨማሪ ለአየር ንብረት ብክለት፣ ለዓመታት የሚቆይ የአመድ ዳመና እንዲሁም የካንሰር በሽታ አልፎ ተርፎም የዘረመል መቀየርን ያስከትላል። ይህም በ1945 August 6 በጃፓን ሂሮሺማ በአሜሪካ በተጣለ ኒውክለር ቦምብ የታየ ክስተት ነው። በጊዜው በተፈጠረው የ radiation ጨረር በሰዎች genetic ላይ ለውጥ በማምጣቱ የተነሳ የልጅ ልጆች ለካንሰር በሽታ፣ የአእምሮ ዝግመት፣ የእድገት መዘግየትና የመሳሰሉ የጤና ችግሮችን አስከትሎባቸዋል። ከዛሬ 80 ዓመታት በፊት የነበረ ኒኩለር ቦምብ ይህን ያህል አስከፊ ውድመት ካስከተለ አሁን በዘመን ተሻሽለው የተሰሩት ኒኩለር መሳሪያዎች ዓለምን ምን ያህል ሊያጠፏት ይችሉ ይሆን? ሐሳብ አስተያየታችሁን comment ላይ በማስፈር ግለጹልኝ። ስለተከታተላችሁኝ እያመሰገንኩ የዛሬውን ቪዲዮ እዚህ ላይ አበቃው። ቪዲዮ like እንዲሁም ለቻናሉ አዲስ ከሆኑ subscribe በማድረግና የደወል ምልክቷን በመጫን የረቂቅ ዓለም ቤተሰብ ይሁኑ። በቀጣይ አጀብ ጉድ በሚያሰኝ ቪዲዮ እስከምንገናኝ ሰላማችሁ ይብዛልኝ።